السلام عليكم ورحمة الله وبركاته። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، يقول المولى في كتابه المبين:
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ ይቺን የምናያት ሰማይና ምድርን፣ ሰማያቶችና ምድራቶች ውስጥ ያለውን ነገር ሲፈጥር አላህ ስብሓነሁ ወተዓላ ወሳኝና አንገብጋቢ የሆነ ነጥብ አለው። ያንን ተግብረንና ያንን በታዘዝንበት መሰረት ይዘን ወደ አኺራ ከሄድን ትርፋማ እንሆናለን። ያንን ችላ ብለን ባዶ እጃችንን ወደ አኺራ ከተሸጋገርን የከሰረ ሰው ተብሎ ሰርተፍኬት የቅያማ ቀን ይሰጣል። ለዚህ አላህ ስብሓነሁ ወተዓላ በተከበረ ቃሉ ኩሉ ነፍሲን ዛኢቀቱል መውት ይላል። ነፍስ የተባለች በሙሉ ሞትን ትቀምሳለች ይላል። ይቺ ሞት የምትባለዋ እያንዳንዳችን ላይ የተጻፈች ነች። ለእያንዳንዳችን የማትቀር ነች። እያንዳንዳችን ቤት የምትገባ፣ ደጅ ላይ ቆማ የምትጠብቀን የሆነች ነች። የአላህ ነቢይ ዓለይሂ ሰላቱ ወሰላም ሞት ዕለታቸው በቀረበ ሰዓት ወኢነ ሊልመውቲ ለሰከራት ይሉ ነበር የአላህ ነቢይ ዓለይሂ ሰላቱ ወሰላም። ለሞት እንዴት ጭንቀት አላት፣ እንዴት ህመም አላት ይሉ ነበረ። ልጃቸው ወያ ከርባ አበታ አለች፣ ወይ አባቴ ጭንቀት። በዚህ ነቢይነታቸው፣ በዚህ አንደበተ ርቱዕነታቸው፣ በዚህ የጅብሪል ጓደኛ መሆናቸው፣ በዚህ የአላህን አማና በመሸከማቸው የታገሉት ትግል እንዳለው ሆኖ አባቴ ላይ የመጣው ጭንቀት ከፍተኛ ነው ስትል የአላህ ነቢይ ዓለይሂ ሰላቱ ወሰላም ላ ከርበ ቢየቢኪ ባደል የውም አሏት። ከዛሬዋ ቀን ጀምሮ በአባትሽ ጭንቀት የሚባል ነገር የለባቸውም፣ ስጋት ውስጥ አትግቢ፣ መኖሪያቸው ጀነተል ፍርዶስ ነው ተብሎ ተመስክሮላቸዋል የሚለውን ቃል ሰጧት ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ አባቶቼ፣ ወንድም የአላህ ባሪያዎች፣ ይቺ ቀብር ስንቅ ትፈልጋለች። ይቺ ቀብር ባዶ እጃችን ከገባናት አስጠይ የሆነ ዕቃብና ቅጣት አለበት። የአላህ ነቢይ ዓለይሂ ሰላቱ ወሰላም ሰሃቦቻቸውን መዲና ላይ ቀብሮ ሲያበቁ አሁን ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዛ ጠያቂዎች ለጥያቄያቸው ምላሽ ይፈልጋሉ። ያንን ጥያቄ ሲጠይቁን ምላሽ መስጠት የማንችል ከሆነ ውርደቱ ከባድ ነው። አላህ ስብሓነሁ ወተዓላ ለዚህ ነው ቁርአኑ ላይ ኩሉ ነፍሲን ዛኢቀቱል መውት፣ ወለው ገራዱም ይሁን ባለስልጣንም ይሁን ነቢይም ይሁን መላኢካም ይሁን ኢንስም ይሁን ጅንም ይሁን አረብም ይሁን አጀምም ይሁን ዓሊምም ይሁን ጃሂልም ይሁን እቺ ሞት የምትባለዋ መራራዋን ነገር መቅመስ የማይቀር ነው አለ አላህ ሱብሓነሁ ወተዓላ። ለዚህ ነው የአላህ ነቢይ ዓለይሂ ሰላቱ ወሰላም በዚሁ በሞቱበት ጊዜ ትንሽ ሰሃቦች ተደናግጦ ነበረ። የአላህ ነቢይ ለሰሃቦቻቸው ጥሩ የሚናገሩ፣ መልካም የሚውሉ፣ የቸገረውን የሚረዱ፣ የታመመን የሚጠይቁ፣ መንገድ የጠፋው መንገድ የሚያመላክቱ ነቢይ ከመሆናቸውም የተነሳ ነቢዩ ዓለይሂ ሰላቱ ወሰላም ሲሞቱ ሰሃቦች ትንሽ ተደናግጦ ነበረ። ዑመር ረዲየላሁ ተዓላ አንሁ እንዲህ አይነት መልእክት ወደ እኔ የሚያስተላልፍ አካል ካለ እኔ እርምጃ ከመውሰድ ወደ ኋላ አልልም ብሎ ነበረ። አቡበክር ረዲየላሁ ተዓላ አንሁ ትንሽ ፈቀቅ ብሎ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ጋር ሲደርስ የአላህ ነቢይ ወደሚቀጥለው ሀገር ተሸጋግረዋሉ። ፊታቸውን ሳመና ከመቅበሩም በፊት ሚንበር ላይ ወጣና መን ካነ ያዕቡድ ሙሐመድ ፈኢነ ሙሐመድ ቀድ ማት አላቸው። ነቢዩ ዓለይሂ ሰላቱ ወሰላምን የሚያመልክ ከነበረ የአላህ ነቢይ ስራቸውን ሰርቶ አላህ ያዘዛቸውን ትእዛዝ ከቦታው አድርሶ ወደሚቀጥለው ሀገር ተሸጋግረዋሉ። ወመን ካነ ያዕቡዱላህ ፈኢነላህ ሐዩን ላ የሙት አላቸው። ወንድም አባት፣ ለአኼራችን ምን አዘጋጅተናል? ስንቃችን ምንድን ነው? አላህ እኛ ላይ ግዴታ ያደረጋት ሞት ስትመጣ ወደ ቀብር ይዘን ለመግባት ያዘጋጀ ነው ምንድን ነው የሚለው ሂሳብ ማድረግ ያስፈልጋል። ያለፈውን፣ የሚመጣውን፣ ያሳለፍነውን፣ የሚመጣልንን፣ የበላነውን፣ የጠጣነውን፣ የለበስነውን፣ ያሳለፍናቸው ቀናቶችን ኦዲት ማድረግ። ምን ሰርቼባቸው ነው ያለፉት እነዚህ ቀናቶች? ገንዘቤን ለምንድን ነው ወጪ ያደረግኩት? ለወላጆቼ ምንድን ነው ያልኩት? እያንዳንዳችን ሂሳብ ልናደርግ ይገባል። አንድ ጀናዛ አለፈ። ሰሃቦች ይህ ሰው በጎ ሰው ነበረ፣ የኸይር ስራዎችን አወሱ። የአላህ ነቢይ ዓለይሂ ሰላቱ ወሰላም ወጀበት አሉ፣ ጸደቀች አሉ የአላህ ነቢይ። ሌላኛው መጣ። ሰሃቦች የሚሰራው የነበረውን ጸያፍ ስራ ሲያወሱ ወጀበት አሉ የአላህ ነቢይ ዓለይሂ ሰላቱ ወሰላም፣ ጸደቀች አሉ። ሰሃቦች ተገረሙና ያ ነቢይ አላህ ዓለይሂ ሰላቱ ወሰላም ምንድን ነው አንደኛውን በበጎ ስናወሳው ጸደቀች አሉ፣ አንደኛው ደግሞ በመጥፎ ስናወሳው ጸደቀች አሉ። የጸደቀው ምንድን ነው ብሎ ሲጠይቋቸው በበጎ ያነሳችሁ ሰውዬ ጀነት ጸደቀችለት አሉ የአላህ ነቢይ ዓለይሂ ሰላቱ ወሰላም። በመጥፎ ያነሳችሁት ደግሞ ጀሀነም ጸደቀችለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ምንድነው ያዘጋጀነው ዝግጅት? ከመጀመሪያው ለቀብራችን ስንቅ ከሚሆነን አንኳር ከሆነው ነጥብ እንደው ጀሀነም እንኳን ቢነካን ወጥተን ጀነት መግባት የምንችልበት ትልቁ ነገር ላኢላሃ ኢለላህን ማጽደቅ ነው። የአላህ ነቢይ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ መን ካነ አኺሩ ከላሚሂ ላኢላሃ ኢለላህ ደኸለል ጀና አሉ ነቢዩ ዓለይሂ ሰላቱ ወሰላም። የአንድ ሰው ወይ አንድ ሴትያ ወይ አንድ ወጣት ወይ አንድ አባት ከዚች ሀገር ስንብት ሲያደርግ የመጨረሻ ቃሉ ሲሰጥ የነበረው ቃል ላኢላሃ ኢለላህ ከነበረች ጀነት ጸደቀችለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢያቶች በአጠቃላይ የተላኩላት፣ የነቢያቶች ተከታዮች መስዋዕትነት የከፈሉላት፣ ሰማይና ምድር የተፈጠረላትን ላኢላሃ ኢለላህ ተውሂድን በምን ያህል ተገንዝበነዋል? በምን ያህል ተረድተነዋል? ምን ያህል ቁርአኑን እናውቀዋለን? ምን ያህል ሐዲሱን እናውቀዋለን? ሂሳብ ማድረግ ያስፈልጋል። አላህ ሱብሓነሁ ወተዓላ ቁርአኑ ላይ
وما خلقت الجن والإنس إلا ليعبدون.
ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ይላል። ጅንም ይሁን ሰዎችንም ቢሆን አልፈጠርኳቸውም እኔን እንዲያመልኩኝ ቢሆን እንጂ። አላህ አላህነቱን አውቆ ጠቃሚው፣ ጎጂው፣ በላን መላሽ፣ ቡቃያውን የሚያበቅል፣ አይን የሚሰጥ፣ ጆሮ የሚሰጥ፣ የምንናገርባትን ምላስ የሚሰጥ፣ የምንራመድበትን እግር የሚሰጥ፣ ውስጣችን ላይ ያስገባነውን ነገር ወደ ውጭ ማስወገጃ የሚሰጥ፣ ካልፈለገ የሚይዘው የሆነውን ጌታ ምን ያህል አውቀነዋል የሚለውን ከራሳችን ጋር ሂሳብ ማድረግ ያስፈልጋል። ለምን አላህ ሱብሓነሁ ወተዓላ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ይላል። ሰዎችንም ቢሆን አጋንንቶችን አልፈጠርኳቸውም እኔ የሚያመልኩብኝ እንጂ። አብዛኛው ሰው ያምጻል።
وقليل من عبادي الشكور.
ወቀሊሉ ሚን ኢባዲ ሸኩር ይላል አላህ ሱብሓነሁ ወተዓላ። ከባሪያዎቼ ከፈጠርኳቸው ፍጡሮች መካከል ትንሾቹ ናቸው እኔን የሚያውቁኝ ይላል አላህ። ነቢያቶች ሲዋጉ የነበሩት ብዙዎች ናቸው። ነቢያቶችን ለመግደል ሲሞክሩ የነበሩት ብዙዎች ናቸው። የአላህን ቤት ለማፍረስ የሚሞክሩት ብዙዎች ናቸው።
ቁርአንን ለማፍረስና ሐዲስን ለማፍረስ የሚሞክሩ ብዙዎቹ ናቸው። ስለዚህ ይህ ተውሂድ የሚባለው ነገር ነቢያቶች በአጠቃላይ መስዋዕትነት የከፈሉለት ነው። ጠቃሚውም ጎጂውም አላህ ነው። ህይወትን መስጠት የሚችለው አላህ ነው። ልጅን መስጠት የሚችለው አላህ ነው። ዘርን መስጠት የሚችለው አላህ ነው። ማቋረጥም የሚችለው አላህ ነው። ዝናቡን ማዝነብ የሚችለው አላህ ነው። ይህቺን የምንመለከታትን ፀሐይ ከምትወጣበት ቦታ አውጥቶ እንድትገባ የሚያደርጋት አላህ ነው። የምትወጣበትን ቦታ ደግሞ ከልክሎ ከመግቢያዋ ቅያማ ሲቆም እንድትወጣ የሚያደርጋት አላህ ነው። ይህንን ሁሉ የሚያደርገውን አላህ ምን ያህል አውቀነዋል የሚለውን ከራሳችን ጋር ሂሳብ ማድረግ ያስፈልጋል። ነቢዩላህ ኢብራሂም ለአላህ ዲን መስዋዕትነት የከፈሉ፣ ጣዖታትን ያረገፉ፣ ከአላህ ውጭ የሚመለኩ የነበሩ ነገሮች ላይ እርምጃ የወሰዱ፣ ሰዎቻቸው ተሰብስቦ ማገዶ ሰብስቦ ወጣቶች አብሮ እሳት ላይ ሲወረወሩ
قلنا يا نار كوني بردا وسلاما على إبراهيم.
قلنا يا نار كوني بردا وسلاما على إبراهيم አላት አላህ። አንቺ እሳት ወይ ይህንን የተከበሩ ነቢይ እንዳትነኪ አላት አላህ፣ ከለከላት። ይህ ነቢይ ካባን ገንብቶ አሁን ሐጅ የምናደርግበት ቦታ ያደረጋችሁ ሰዎች ታውቁታላችሁ፣ ያላደረጋችሁ ሰዎች አላህ ይወፍቃችሁ። ያንን ቤት ገንብቶ ከጨረሱ በኋላ
وإذ قال إبراهيم رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام.
واجنبني وبني أن نعبد الأصنام አሉ። ተመልከቱ፣ አሁን የምነግራችሁ ስለ እኔ አይደለም። አሁን የምነግራችሁ ስለ አንድ ሼክ አይደለም። አሁን የምነግራችሁ ስለ አንድ ቁርአን ስለ ቀራ ሰው አይደለም። ነቢዩላህ ኢብራሂም واجنبني وبني أن نعبد الأصنام አሉ። ተመልከቱ፣ እኔንም ልጆቼንም ጣዖት ከማምለክ ጠብቀን አሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይሉ ነበር? اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ይቺን ላኢላሃ ኢለላህ ለማንገስ መካ ላይ እንደምታውቁት 10 ዓመት ለፉ። ምን ሲሉ? ላኢላሃ ኢለላህን አጽድቁ ውስጣችሁ ላይ፣ ሀጀር ሸጀር፣ ጨሌ ቆሌ፣ አውገረድ ክታበኛ፣ ሲኒ ቄጠማ፣ ባጣጡ በቀረጡ፣ ጅኒው፣ አውገረዱ፣ ዛሩ የሚባለውን ተው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የዛኔ የመካ ሙሽሪኮች
أجعل الآلهة إلها واحدا إن هذا لشيء عجاب.
أجعل الآلهة إلها واحدا፣ አምላክ አንድ ብቻ ይላል እንዴ? إن هذا لشيء عجاب አሉ። በጣም ይገርማል። ስንት ነገር ይዘን እንኳን ያልቻልነው፣ ስንት ነገር እንኳን አድርገን ያልቻልነው አላህን ብቻ ይላሉ። አዎ፣ ሁሉን ነገር ማድረግ የሚችለው አላህ ነው ሲሏቸው እምቢ አሉ። ከዛ በኋላ ደግሞ አላህ እስኪ ጥያቄን ጠይቃቸው ያ ነቢይ አላህ አላቸው።
ولئن سألتهم من خلق السماوات والأرض ليقولن الله.
من خلق السماوات والأرض ብለህ ጠይቃቸው፣ ሰማይና ምድሩን ማን ነው የፈጠረው ብለህ ጠይቃቸው። ጥያቄ ليقولن الله፣ ይሄማ አላህ ነው፣ ከአላህ ውጭ ማን አለ ይላሉ። ታዲያ ይሄንን ካወቃችሁ ለምን አላህን አታመልኩትም?
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون.
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون ይላል አላህ ቁርአን ላይ። የተቸገረን ሰው ችግር ፈረጅ የሚያመጣው ማን ነው? أإله مع الله፣ ከአላህ ውጭ ሌላ አለ እንዴ? አለን እንዴ? የለም። ለጭንቅ የሚደርሰው ማን ነው? አባቶች፣ ሀያትን የሚሰጠው ማን ነው? ሞትን የሚያመጣው ማን ነው? ሰማይና ምድር የፈጠረው ማን ነው? አላህ ነው። ከአላህ የሚያመልጥ አለ? የለም። ስለዚህ ኢባዳን በሙሉ ለአላህ ማድረግ ያስፈልጋል። አደራችሁን። አሁን እዚህ ጋር ስለ ሰላት ማውራት እንችላለን፣ ስለ ዘካ ማውራት እንችላለን፣ ስለ ጾም ማውራት እንችላለን፣ ስለ ጉርብትና ማውራት እንችላለን፣ ስለ ወላጅ ሐቅ ማውራት እንችላለን፣ ስለ ተለያዩ ነገሮች ማውራት እንችላለን። እነዚህ ነገሮች ፍሬያማ የሚሆኑት እያንዳንዱ ሰው ቀልቡ ላይ ላኢላሃ ኢለላህ ሲያጸድቅ ብቻና ብቻ ነው። ስለዚህ አባት ወንድሞች፣ ከአላህ ውጭ ያሉ ነገሮችን ልንጣራ ልናመልክ ድረሱልን ልንል አይገባም። ለእናታችን አላህ ቀብራቸውን ኑር አድርግላቸው። የታመመን አላህ አፊያ ያድርግ። جعلني الله وإياكم من الذين يستمعون القول فيتبعون።